ከሚዛን ቴፒ ዩኒቨርሲቲ ምሁራንና ልሂቃን ጋር በወቅታዊ ሀገራዊ ጉዳይ ላይ በተደረገው ውይይት ላይ የተሳተፉ ምሁራኖች በሕዝቡ ደህንነት፣ ሰላምን በማስጠበቅ ረገድ፣ በኑሮ ውድነትና በህብረ ብሔራዊነትና በኢኮኖሚና በግብርና ስራዎች ላይ በጥልቀትም ተወያይቷል። የማህበራዊ ሚዲያ አጠቃቀም ምሁራኑና ልሂቃኑ ጥንቃቄ ማድረግ እንደሚገባም፣ በየተቋማቱ በህብረተሰቡ ዘንድ በአደረጃጀት የሚደረጉ ውይይቶች ደካማ መሆን፣ በአመራሩና በንግዱ ማህበረሰብ ዘንድ የግብር አከፋፈልና ሌብነትን አምርሮ ያለመታገል፣ የሃይማኖት አክራሪነት ችግሮች ሊፈቱ እንደሚገባቸው ምሁራኑ ገልጸዋል።
የሙስና አሁን ያለበት ሁኔታ እንዴት ገመገማችሁት? ከቅርቡ ከ4 ዓመት በፊት የነበረውና አሁን ያለው በደንብ አድርጎ በየመስሪያ ቤቱና በየተቋማቱ ሊገመገም ይገባል። ጥራታቸው እንዴት ነው? ሁላችንም የሚገባንን ድርሻ ልንወጣ ይገባል ማለት ነው።
ለመዝረፍ የተዘጋጁ ወይም ደግሞ ስራ ያጡ ወጣቶች ተደራጅተው ወደ ስራ የሚገቡበት noble የሆነ ሀሳቦች እኛ ጋር አሉ። ሁላችንም ከልብ ከሰራን ቢያንስ ለዞናችን መሆን እንችላለን ማለት ነው።
Security ን ጉዳይ ቅድሚያ መንግስት ሰጥቶ እስካልሰራ ድረስ የምናስበው ብልጽግናም ይሁን የኑሮ ውድነት ወይም የስራ እድል ችግሮችን ሊፈታ አይችልም።
ሚዛን ላይ ሽንኩርት 50 ብር አምና ነው ካቻምና 55 60 ብር በገባበት ወቅት እዚህ የደብረ ወርቅና የጊጬ የዚህ አካባቢ አርሶ አደር እኮ ሽንኩርት አምርቶ የሚዛንን ገበያ አረጋግቷል። ግን እውቅና አላገኝም፣ የገበያ ትስስር አላገኝም። በጀርባቸው ተሸክሞ እስቃማና ሚዛን ሽንኩርት ከ50 ብር 12 ብር አስገብቷል። ያ trend አርሶ አደሩ እንዲቀጥል፣ ሌሎች የግብርና ዘርፎች እንዲቀጥል አላደረገም።
በሀገሪቱ እየተስተዋለ ያለውን ችግር ላይ ምሁራኑ ጥናትና ምርምር በመስራት የመፍትሄ አቅጣጫዎችን ከማመላከት ባሻገር ካለው የሕዝብ ብዛት ከ30 ሚሊዮን በላይ ቁጥር የያዘው ወጣት በሀገር ግንባታ ሚናው በአግባቡ እንዲጫወት ለማስቻልም እንደሚጠበቅ የቤንች ሸኮ ዞን ብልጽግና ፓርቲ አደረጃጀት ዘርፍ ኃላፊ አቶ ደግፌ ኩድን ተናግረዋል።
የምሁራንን ጉዳይ ብቻ አንስተን አውርተን የምንሄድበት ሳይሆን ሁሉ አቀፍ የሆነ በሀገሪቷ ስላለችው challenge research በመስራት ለዛ እንዴት ማለፍ እንችላለን የሚለውን ነገር የመፍትሄ ሀሳብም የሚያቀርብ ጉዳይ ከመሆኑ የተነሳ በየደረጃ ያሉ ጉዳዮችን በልኩ አንስቶ መነጋገርም ጭምር ስለሚያስፈልግ ማለት ነው።
ቤንች ሸኮ ዞን ዋና አስተዳዳሪ አቶ ቀበሌ መንገሻ በበኩላቸው ምሁራኑ ከዚህ ቀደም ከነበረው ወቀሳና ትችት ወጥተው በነገው ሀገር ግንባታ ላይ የድርሻቸውን ምን መሆን አለበት የሚለውን ሀሳብ ጭምር አንስተው በጥልቀት የመከረበት መድረክ እንደሆነም ተናግረዋል። በሀገሪቱ በሚፈለገው ደረጃ እንዲታደግ ምሁራኑ የበኩሉን አስተዋጽኦ በማበርከት በትምህርት ዝግጅት በተሰማራበት ዘርፍ ሁሉ ህብረተሰቡን ማገልገል እንዲቻል መንግስትም ተገቢውን አቅጣጫ በማስቀመጥ ቀጣይ ያለው ውይይት እንዲኖር የሚያስችል መግባባት ላይ መደረሱን የዞኑ ዋና አስተዳዳሪ ገልጸዋል።
የሚዛን ቴፒ ዩኒቨርሲቲ ምሁራኖች የበኩላቸውን አስተዋጽኦ ለሀገር ግንባታ ላይ ምን መሆን አለበት የሚለውን positively በደንብ አንስተው ለመነጋገር በቅተናል። ከዛ ውስጥ የመጀመሪያው እና ትልቁም መሆን ያለበት የሕዝቦችን የደህንነት እና ሰላም የማስጠበቅ ጉዳይ ላይ ልዩ ትኩረት ተሰጥቶ መሰራት እንዳለበት፣ አሁንም ትኩረት መስጠት ያለበት ልማትን ለማልማት ከምንም በላይ ሰላም ቅድሚያ የሚሰጠው ተግባር በመሆኑ መንግስት የጀመራቸውን ስራዎች በተደራጀ መንገድ አጠናክሮ መስራት እንዳለበት፣ እንደተባለው የኑሮ ውድነት በጣም በከፍተኛ ሁኔታ ሰራተኛውንም የዜጋውንም ችግር ውስጥ እየከተተ ከመሆኑ ጋር ተያይዞ በተለይ የግብርና ዘርፍ ልማት ስራዎች ላይ ትኩረት ማድረግ እንዳለብን፣ በዚህ ሂደትም በተለይ ዩኒቨርሲቲ በበጀት ዞኑም ደግሞ በተገቢ መንገድ ማገዝ እንዳለበት፣ መደገፍ እንዳለበት እና ከተደገፈን እንደተባለው ለዞናችን አይደለም ለዞኑ ማህበረሰብ አይደለም ሌሎች ጭምር ሊበቁ የሚችሉ በርካታ የሰብል ልማት ዘርፎችና የስራ ስርና ፍራፍሬ ስራዎችን መስራት እንደሚቻል በደንብ አንስተዋል።